ከዓለም ጋር ባለን ትስስር ምክንያት አንዳንድ ፍላጎታችን የዓለምን የ economic ሂደትና ጉዞ የማንገነዘብ፣ የማናይ፣ የማናነብ ከሆነ የኛ ፍላጎት ብቻውን በበቂ ደረጃ ሊሳካ አይችልም። ከዚህ አንጻር ዓለም ላይ የነበረው አጠቃላይ የ economic ሂደት ከፍተኛ መዋዠቅ የታየበት ነው። በወረርሽኝ፣ በግጭት ምክንያት የዓለም የንግድ ስርዓት ከምን ጊዜውም በላይ መዛባት የገጠመው ዘመን ነበር። ዘንድሮም ብቻ እንደ ማሳያ ብንወስድ እንደ IMF ትንበያ መሰረት አጠቃላይ የዓለም እድገት 3.3% ሊሆን እንደሚችል አስቀድሞ ተንብዮ የነበረ ቢሆንም በሂደት ዓመቱ እየተጋመሰ ሲሄድ ካጋጠሙ አዳዲስ ችግሮች በመነሳት የዓለም እድገት ከትንበያው ዝቅ ብሎ 2.8 ገደማ ሊሆን እንደሚችል IMF አስቀምጧል። ከሰሃራ በታች ያሉ ሀገራት እኛን ጨምሮ በጥቅልና በ average ሲታይ ዘንድሮ 4.2% እድገት ሊያመጡ ይችላሉ የሚል አስቀድሞ ተተንብዮ የነበረ ቢሆንም ሌላው ዓለም የገጠመው ችግር በቀጥታ እነዚህን ሀገራት የሚነካ በመሆኑ እድገቱ ከትንበያው ዝቅ ብሎ 3.8% ገደማ እንደሚሆን IMF አስቀምጧል። የዓለም የንግድ ስርዓት በዋዠቀበት ሁኔታ ውስጥ እኛ በምን አይነት ስልት፣ በምን አይነት ስልተ ምርት ያቀድነውን ነገር ልናሳካ እንችላለን የሚለውን ነገር ካለን ትስስር አንጻር ማየት በእጅጉ ያስፈልጋል። ለምሳሌ ወደ አፍሪካ የሚፈሰውን እርዳታ ብንመለከት ዘንድሮ 7% ቀንሷል። ከዚህ ቀደም ይሰጥ ከነበረው እርዳታ 7% ቀንሷል። ይሄ ጉዳይ በሚቀጥለው ዓመት ይበልጥ ሊጠናከር ይችላል። በዓለም ደረጃ inflation ባልተለመደ ሁኔታ በዚህ ዓመት 4.3% ይጨምራል የሚል ትንበያ ተቀምጧል። ምክንያቱም የንግድ ስርዓቱን የሚያዛቡ በርካታ ግጭቶች እያጋጠሙ ስለሆነ። አጠቃላይ የዓለም ንግድ ቢበዛ 1.7% ገደማ ነው ይሻሻላል ከአምናው ተብሎ የሚጠበቀው። የንግድ ስርዓቱ በከፍተኛ ደረጃ ተጎድቷል። ከዚህም በመነሳት የውጭ ቀጥተኛ ኢንቨስትመንት በዓለም ደረጃ የመቀነስ አዝማሚያ አሳይቷል። ሰዎች አምነው ብራቸውን ሌላ ቦታ የማኖር ፍላጎታቸው ቀንሷል። ለምን ሆነ ያላችሁ እንደሆነ የዓለም መንግስታት የትኩረት መስክ የሚሻሙ በርካታ ከፍ ከፍ ያሉ ችግሮች ስላሉ እነዚያን ችግሮች ለመቅረፍ በሚደረግ ጥረት እንደኛ አይነት የሌሎች እጅ እየጠበቀ የሚኖር ሕዝብና ሀገር ከፍተኛ ፈተና እንዲያጋጥመው ሆኗል። ይህን ለመቅረፍ የ macro economic reform ኡ ከውጭ ባለን ትስስር ልናገኝና ልናጣ የምንችለውን በሀገር ውስጥ ባለን አቅም፣ እምቅ አቅም፣ እነዚያን እምቅ አቅም በመመንዘር ልናገኝ የምንችላቸውን actual ውጤቶች በለካ መንገድ የተቀመጠ ነው። ከዚህም በመነሳት ኢትዮጵያ በዓለም አቀፍ ደረጃና በሀገሯ ሰፋፊ ፈተናዎች ያሉባት ቢሆንም ባለፈው ዓመት በመላው የኢትዮጵያ ሕዝብ ቅንጅትና ትብብር በእናንተም ቀጥተኛ አመራር የ8.1% እድገት ማረጋገጣችን ይታወሳል። በዚህ ዓመት በዚያ እድገት ሳንዘናጋ 8.4% አጠቃላይ እድገት ለማምጣት ታቅዶ ሲሰራ ቆይቷል።